ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አላማጣ ከተማ በህወሓት ከበባ ውስጥ ትገኛለች ተባለ። በአማራና ትግራይ መካከል በአስተዳደር ወሰን መቋጫ ያላገኙ አካባቢዎች ዳግም ግጭት እያገረሸባቸው እንደሚገኝ ከስፍራው የተገኙ መረጃዎች ያመላክታሉ። ሁለተኛ ቀኑን የያዘው በአላማጣ አቅጣጫ እየተካሄደ ያለው የተኩስ ልውውጥ የሰው ሕይወት ጠፍቶበታል፣ ጉዳት የደረሰባቸው በርካታ ናቸው ተብሏል። የህወሓት ኃይሎች ከአካባቢው የጸጥታ ኃይሎች ጋር ውጊያ ውስጥ መግባታቸውን መረጃዎች አመላክተዋል። ራያ አላማጣ በአሁኑ ሰዓት ከተማዋ ሙሉ በሙሉ በህወሓት ወታደሮች ከበባ ውስጥ ሆናለች። ከቅዳሜ ጀምሮ ሚሊሻዎች የህወሓት ሰራዊት ጦርነት መክፈታቸው ይታወቃል። በአሁኑ ሰዓት የትግራይ ታጣቂዎች የአላማጣ ወረዳዎች ሙሉ በሙሉ በቁጥጥር ስር አስገብተው አላማጣ ከተማን በሰዓታት ውስጥ በእጃቸው ለማስገባት እየተፋለሙ ነው ተብሏል። የኦሞ ኩራዝ ፋብሪካ ስኳር ማምረት አቁሟል ተባለ። ኦሞ ኩራዝ ፋብሪካ 2ና 3 የስኳር ፋብሪካዎች ያልተጠበቀ ዝናብ በማጋጠሙ ምክንያት ምርት አቁመዋል። ኦሞ ኩራዝ ቁጥር 2 እና ኦሞ ኩራዝ ቁጥር 3 ስኳር ፋብሪካዎች የሚገኙበት አካባቢ ከአየር ንብረት ጋር በተያያዘ በዓመት ውስጥ ሁለት ጊዜ የክረምት ወራት ያላቸው በመሆኑ የምርት ወቅታዊ በዓመት ሁለት ጊዜ ሲሉ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የህዝብ ግንኙነት ተሳትፎ ክፍል ኃላፊ አቶ ረታ ደመቀ አስታውቀዋል። በዘንድሮ ዓመት ባልተለመደ ሁኔታ ያልተጠበቀ ዝናብ በማጋጠሙ ሁለቱ ፋብሪካዎች ኦሞ ኩራዝ ቁጥር 3 ከጥር 2010 ጀምሮ እስከ መጋቢት 21 2016 ዓ.ም እንዲሁም ኦሞ ኩራዝ ቁጥር 2 ስኳር ፋብሪካ እስከ መጋቢት 27 2016 ዓ.ም ድረስ ሲያመርቱ ቆይተው አሁን ላይ የምርት ሂደታቸው እንደተቋረጠ ተገልጿል። ኦሞ ኩራዝ ቁጥር 2 ስኳር ፋብሪካ በያዝነው ዓመት ሰኔ መጨረሻ እንዲሁም ቁጥር 3 ሐምሌ ወር መጀመሪያ እንደገና ወደ ሁለተኛም የምርት ወቅታቸው ይገባሉ ተብሎ እንደሚጠበቅ ያስታወቀው የኢትዮጵያ ስኳር ኢንዱስትሪ ግሩፕ ነው። የአውሮፓ ህብረት ለግብፅ 1 ቢሊዮን ዶላር ብድር አጸደቀ። ግብፅ ኢኮኖሚያን እንድታሳድግ ከአውሮፓ ህብረት 1 ቢሊዮን ዶላር ብድር አግኝታለች። ሀገሪቷ ከዚህ በተጨማሪ ከህብረቱ እስከ ፈረንጆቹ 2027 ድረስ 5 ቢሊዮን ዶላር ብድር የምታገኝ ይሆናል ተብሏል። ህብረቱ ለግብፅ የሚሰጠው ብድር ያጸደቀው ሀገሪቷ በጋዛ ጦርነት ምክንያት ኢኮኖሚዋ ከፍተኛ መጎዳቱን ተከትሎ እንደሆነ የህብረቱ መግለጫም ጠቁሟል። ከዚህ በተጨማሪ የሀውቲ አማጽያን በቀይ ባህር አካባቢ እያደረሱ ያለውን ጥቃት ተከትሎ ግብፅ ከዚህ አካባቢ ታገኝ የነበረው ገቢ በእጥፍ መቀነሱን ተከትሎ ነው የብድር ስምምነቱ የጸደቀው ተብሏል። ግብፅ ዓለም አቀፍ ድንጋጌዎችን እስካከበረች ድረስ ህብረቱ ድጋፉን አጠናክሮ እንደሚቀጥል ያስታወቀ ሲሆን በሀገሪቱ የሚታዩ የመብት ጥሰቶች መሻሻል ይገባቸዋል ሲልም ገልጿል። ግብፅ በቀጠናው እየተጫወተች ያለችው የአሸማጋይነት ሚናዋም አጠናክራ እንድትቀጥል ያሳሰበው ህብረቱ ለአፍሪካ ብሎም ለመካከለኛው ምስራቅ መረጋጋት የግብፅ ሚና የጎላ ነው ተብሏል። የካይሮ መንግስት በተያያዘው የፈረንጆቹ 2024 ዓመት ዓለም አቀፍ አበዳሪ ድርጅቶችና ሀገራት ብድር መጠን ያገኘችው የብድር መጠን 13 ቢሊዮን ዶላር እንደሆነም የአፍሪካ ኒውስ መረጃ ያሳያል። በኢትዮጵያ 56% የሚሆኑ ተማሪዎች ምንም አይነት ቃላት ማንበብ እንደማይችሉ አንድ ጥናት አመላከተ። የሀገር አቀፍ ፈተናዎች ኤጀንሲ አደረግኩት ባለው ዓመታዊ ጥናት ላይ እንደገለጸው በኢትዮጵያ 56% የሚሆኑ የሁለትና የሶስተኛ ክፍል ተማሪዎች ምንም አይነት ቃላት ማንበብ እንደማይችሉ አረጋግጫለሁ ብሏል። የሀገር አቀፍ ፈተናዎች ኤጀንሲ በተጠናቀቀው በጀት ዓመት ሲያከናውን የቆየውን ጥናት ይፋ አድርጓል። በዚህም የትግራይ ክልል እንዲሁም ከትግራይ ክልል በስተቀር በተለያዩ የአገሪቱ ክልሎች የሚገኙ 401 ትምህርት ቤቶችና በ16,000 ተማሪዎች ባደረገው ጥናት ውጤት መገኘቱን አስታውቋል። ይህ ቁጥር ከባለፉት ዓመታት ጋር ሲነጻጸር በመጠኑ መሻሻል አሳይቷል የተባለ ሲሆን ከ2 ዓመት በፊት የተደረገው ጥናት ምንም ማንበብ የማይችሉ 63 በመቶዎች እንደነበሩ ጥናቱ አመላክቷል። በሐረሪ ክልል 17 ሜትር የውሃ ጉድጓድ ውስጥ የገባች ታዳጊ በሕይወት ማትረፍ ተቻለ። በሐረሪ ክልል ድሬ ጠያራ ወረዳ ውስጥ ሐሰንጌ ቀበሌ ልዩ ስሙ ሐምዶ ተብሎ በሚጠራው መንደር 16 ዓመት ታዳጊ ከገባችበት የ17 ሜትር ውስጥ ጉድጓድ በሕይወት ማትረፍ መቻሉን የድሬ ጠያራ ወረዳ ፖሊስ አስታውቋል። ሚያዝያ 4 ቀን 2016 ዓ.ም ነስራ ሱፍያን የተባለች የ16 ዓመት ታዳጊ 17 ሜትር ወደ ታች በጥልቀት ያለው ውሃው የተቆፈረበት ጉድጓድ ውስጥ ልትገባ የቻለችው ጉድጓዱ ከላይ በቆርቆሮ ተሸፍኖ ስለነበረ ተራምዳው ለማለፍ ስትሞክር እግሯ ከጉድጓድ ላይ በማረፉ መሆኑን የወረዳው ፖሊስ አዛዥ ኮማንደር መሐመድ አብደላም ተናግረዋል። በወቅቱ ታዳጊዋ ከገባችበት ጉድጓድ ውስጥ በፖሊስና በአካባቢው ሕብረተሰብ በገመድ ተጎትታ የወጣች ሲሆን በአካሏ ላይ መጠነኛ የመላላጥ ጉዳት ብቻ መድረሱን ኮማንደር ጣሰው ቻለው ገልጸዋል። ከዚህ ቀደምም በድሬ ጥየራ ወረዳ 10 ዓመት ታዳጊ ውሃ ከተጠራቀመበት ጉድጓድ ውስጥ ለማውጣት ሲሞክር ተንሸራቶ በመግባቱ ሕይወቱ ማለፉ ይታወሳል። በክልሉ ለውሃ ማጠራቀሚያ በርካታ ጉድጓዶች እንደሚቆፈሩ ያስታወቀው ፖሊስ ሕብረተሰቡ ጉድጓዶች ዙሪያም በሚገባ በመከላከል ከመሰል አደጋዎች ሕብረተሰቡ ጥንቃቄ እንዲያደርግ የአካባቢው ፖሊስ ኃላፊነት በተወጣበት መልኩ ማህበረሰቡ እንዲንቀሳቀስ ምክሩን ገልጿል። ከወደ ሀገረ እንግሊዝ ጉድ ያስባለ ዜናም ተሰምቷል። ከወደ ሀገረ እንግሊዝ በስካር መንፈስ በነበረው ጓደኛዋ የልብና ቀስት ንቅሳት የተሰራችው ግለሰብ ንቅሳቱ ያልተፈለገ ገጽታ መያዙን ተናግራለች። አንዲት የዩናይትድ ኪንግደም ነዋሪ ከጓደኛዋ ጋር በመጠጥ ኃይል ሰክረው የሰራት ንቅሳት ለመሸፈን $2000 የሚጠጋ ገንዘብ ወጪ አድርጋለች። የ35 ዓመቷ ናታሊ ረኔ በአማዞን ላይ ያዘዘችውን $60 የንቅሳት kit ሲመጣ በስካር ውስጥ ሆናም ተደስታ ነበረ። እንግሊዛዊቷ የሕግ ተማሪ ጓደኛዋ ጥቂት ንድፎችን እጇና እግሯ ሬይ እንዲሞክር ፈቀደላት። እርሷ ወደ እንቅልፏም ታመራለች። ጠዋት ከእንቅልፏ ስትነቃ የተሰራችው tattoo ባላሰበችው መንገድ እንደሄደም ተረድታለች ስትል ተናግራለች። ንቅሳቱ ቀስት ያለበት የፍቅር ልብ እንዲሆን ታስቦ ነበር። ነገር ግን በጣም ጥልቅ የነበረ የንቅሳት ሂደት ጠባሳ በማስከተል ያልተፈለገ ገጽታ መያዙን ገልጻለች። ይህች ሌሊት እጅግ አሳዛኝ ነበረች ስትል አክላለች። በዚያው ምሽት በተመሳሳይ ጓደኛዬ በእግሬ ላይ R የሚል ፊደል እናም የልብ ቅርጽ አስፍረዋል ብላለች። ዲዛይኖቹ የተዛቡ መሆናቸው ብቻ ሳይሆን ለጤናም አስጊ ነበሩ ስትል ሬ ተናግራለች። ወደ ሆስፒታል የሄድነው በጣም በጥልቅ ስለተነቀስኩ ደም እየደማኝና እየታመምኩ ነበር የምትለው ሬኔ ዶክተሩ በጣም አደገኛ ሁኔታ ላይ እንደነበርኩ ነግሮኛል ስትል አክላለች። ግን በጣም እድለኛ ነኝ፣ ጥልቅ በሆነው ንቅሳት እጄን አለማጣቴ በራሱ ተአምር ነው ብላለች። ለ3 ዓመታት ያህል ከተዛባ ንቅሳት ጋር የኖረችው ሬኔ ባለፈው ሳምንት ሁሉም የተበላሹት የንቅሳት ምልክቶች ከእጇ ላይ መሸፈኑን ጤና አይመስለኝም፣ ንቅሳቶቹ ወደ ማራኪ ዲዛይን ለመቀየር ወደ $1700 ወጪ አድርጌያለሁ ብላለች። ሬኔ ንቅሳቱ በስካር ስሜት ውስጥ ሆናም ስለ ሰራት ጓደኛዋ ለመናገር ፈቃደኛ ያልሆነች ሲሆን ምክንያቷ ደግሞ ቤተሰብ ይህንን በመስማት ደስተኛ አይሆንም ብላለች። በስካር መንፈስ ራሷን የንቅሳት መሳሪያው በአማዞን ከገዛችና በጓደኛው ውትወታም መነቀሷን የተናገረችው ሬን ውጤቱ ጥሩ ላይሆን እንደሚችል መረዳት ይኖርብናል ስትል ተደምጣለች። የንቅሳት ዕቃዎች በገበያ ላይ ለመግዛት ቀላል መሆን አለባቸው። የንቅሳት ዕቃዎች በገበያ ላይ ለመግዛት ቀላል መሆን አለባቸው ብላ እንደማታምንም በማንሳት በአማዞን ላይ መሸጥ ያለበት ምርት አይመስለኝም፣ ምክንያቱም የተበላሸው ለመሸፈን በጣም ብዙ ገንዘብ አውጥቻለሁ፣ ላጣው ነበረ ክንዴንም ስትል አክላለችም። በመጨረሻም ስፖርታዊ ዜና። በቦስተን ማራቶን አትሌት ሲሳይ ለማ አሸነፈ። አትሌት ሲሳይ ለማ በቦስተን ማራቶን ርቀቱን 2 ሰዓት 6 ደቂቃ ከ17 ሰከንድ በሆነ ሰዓት በማጠናቀቅ አሸንፏል። አትሌት ሲሳይም በመከተል ሌላኛው የኢትዮጵያ አትሌት መሐመድ ኢሳም ሁለተኛ ደረጃን ሲያገኝ የዓለምነው አሸኔ ኬንያዊ አትሌት ቼቤት ሶስተኛ ደረጃን በመያዝ ውድድሩን አጠናቋል። የቦስተን ማራቶን ዘንድሮ ለ128ኛ ጊዜም ተካሂዷል ተብሏል። ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።